ብስሚላህ አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ተከታታዮች በያላችሁበት አላህ ይጠብቃችሁ። ኢንሻአላህ ዛሬ ይዤላችሁ የቀረብኩትኝ በአሁኑ ሰዓት እየተፈጠረ ያለው በዓለማችን ላይ እየተካሄደ ያለው ነገር በጣም አስፈሪ ነው። አሁን ደግሞ እንደ አዲስ ፍልስጥን ላይ እየተፈጠረ ያለው ነገር በጣም አሳሳቢ ነው እና ሁላችንም አሳስቦናል፣ እኔንም ያገባኛል የሚል ስሜት አንዲት ቴሌግራም ላይ ያገኘኋትን አጭር ግጥም ላንብብላችሁ ማለት ነው። በሀገራችንም ሆነ በመላው ዓለም ላይ ያለውን ግርግር አላህ ያብርድልን፣ ሀገራችንን መረጋጋትን፣ ሰላምን አላህ
አይወርድም ሰንደቅሽ፣ በአይሁድ ጭቆና አይጠፋም ታሪክሽ፣ የፈጠረሽ አምላክ አላህ ነው ጠባቂሽ። ዓለም ብትናወጥ አይወርድም ሰንደቅሽ። ጭቆናሽን አይቶ ዓለም ቢረሳሽም የሙስሊሙ ኡማ መቼም አይረሳሽም። ከልቦናችን ውስጥ ደምቀሽ ተጽፈሻል፣ በልጆችሽ ጽናት በደምሽ ደምቀሻል። የአቅሷ ሚናራ ይታያል በሩቁ ተከቦ በወጣት በኒያ በሰው እንቁ። ሕፃን አዋቂዋ ጀግና ነው ይገርማል፣ ግን ላስተዋለው ሰው በጣም ልብ ያደማል። አቅሷን ሊቆጣጠር አይሁድ ይፈርማል። የአኩሪ ድል ባለቤት የጀግንነት አርማ ተከብረሽ የቆየሽ በልጆችሽ ደም ፊርማ። የኢስላም ሃይማኖት ሞገስና ግርማ የየዋሆች ምድር የደግነት ማማ። ታይቶ ማይጠገብ የታሪክ አሻራ ያ መስጂድ አልአቅሷ ያ ቁበተል ሰኽራ። ነቢይ ከጅብሪል ጋር ሰማይ የወጡበት ብዙ ነቢያቶች የተፈጠሩበት ተውሂድና ሱናን ያስተላለፉበት ታሪክሽ ይኖራል ሁልጊዜ ሲታወስ በአማኝ ልቦች ውስጥ ዘላለም ሲላወስ። አንቺን ቢደፍሩሽም የእናት ጡት ነካሾች የአላህ የነቢይ የአማኝ ጠላቶች የተንኮል ኮረጆ አይሁዳን እርኩሶች የእስራኤል ከርከሮ የአሜሪካ ውሾች መጠጊያተው ያኔ ሂትለር አባሯቸው 6 ሚሊዮኑን እንደ በግ አርዷቸው ሲደነባበሩ ዓለም ጨልሟቸው መሄጃና መውጫ ግራ ሲገባቸው በትልቁ እዝነትሽ አስጠግተሻቸው ይኸው ዛሬ ላይሁድ ሆንሽ ጠላታቸው። አዎ አንቺ ነሽ ዛሬ የጦር አውድማቸው። ግን አብሽሪ አቅሷ አንቺ እንዳታስቢ ለጠላቱ መቅጫ ሲኦል ተዘጋጅቷል አይራራም ረቢ። አይርቅም ቅርብ ነው አላህ ሲታረቀን መውጣትሽ አይቀርም ከአይሁዶች ጭቆና ከዚህ ከሰቀንቀን። ሽንፈቱ የአይሁድ ነው ድሉ የሙስሊም ነው አይቀርም አንድ ቀን። ግን እስከዚያው ድረስ ድሉ እስከሚመጣ ዛፍና ድንጋይ ለጨቋኝ አይሁዶች እስኪሆን ባላንጣ ተነሳንተ ሙስሊም ዝመት አቅሷ ምድር ሐያ ነፃ እናውጣ። አዎ እንዳይወርድብን የጌታችን ቁጣ። እናንተ ነንባዎች በፍልስጥኖች ደም መነገድ አቁሙ፣ በተውሂድ በሱና በሐቅ ላይ ቁሙ። በቁርአን በሐዲስ ሐያ እንመካከር፣ በላኢላሃ ኢለላህ አዎ እንጠናከር። ሁላችንም እንጩህ ሐያ እንነቃቃ፣ በአይሁድ መበደል ጭቆና እንዳበቃ። በቁርአን በሐዲስ ተመስክሯል ድልሽ፣ መጨረሻው ላንቺ ተውቦ ሊያምርልሽ። ይህንን እውነታ አይሁድ ስለሚያውቀው ለዛ ነው ሕፃናት ሴቶችን የሚያጨናንቀው። አይሁድ ተንኮሉ እንጂ በጣም ነው የሚያውቅሽ። በአላህ እገዛ የመስጂደል አቅሷ አይወርድም ሰንደቅሽ። በአላህ እገዛ የመስጂደል አቅሷ አይወርድም ሰንደቅሽ።
ገንዘብ ቢተጣጠፍ ቢጨማደድ ወይም ቢረጋገጥ ዋጋው እንደማይቀንስ እኛም ከባድ ፈተና ብንፈተን ከባድ ውጣ ውረድ ቢገጥመን ዋጋችን መቼም እንደማይቀንስ መርሳት የለብንም። በማንኛውም መልኩ ተስፋ የሚያስቆርጡ አጋጣሚዎች ይፈጠራሉ ወይም ከባድ ጊዜያት ይመጣሉ። ግን የሚመጡት ሊያልፍ ስለሆነ በፍጹም እጅ እንዳትሰጥ፣ በፍጹም እጅ እንዳትሰጪ እያሉህ ነው እያሉሽ ነው። ስኬት ለራስህ ብቻ የሚሰማህ ነው። ይህች ዓለም ውጤትን እንጂ ጥረትን አትሸልምም። ስለዚህ አንተ ለምታምንበት ነገር ጥግ ድረስ እየጣርክ ከሆነ አንተ ስኬታማ ነህ።
በህይወት ዘመንህ እኔ በእድሜ ምን ሰብስቤያለሁ ብቻ ብለህ ሳይሆን እኔ ምን አይነት ሰው ሆኛለሁ ብለህ ጠይቅ። ውድቀትህን ስህተትህን ማንም ሳይነግርህ ይሰማህ የለ? ስኬትህንም ሰው እስከሚነግርህ አትጠብቅ። የግድ ስኬታማ ለመሆን ሰዎች ቆመው እስከሚያጨበጭቡልህ አትጠብቅ። ምክንያቱም እውነተኛ ስኬት በውስጥህ የሚሰማህ እንጂ ከውጭ የሚሰጥህ አይደለም። እያንዳንዱ ቀን የራሱ አሻራ ጥሎ ያልፋል። ሲያልፍ ግን እኛን ጥሎብን ወይም ጥሎልን የሚያልፈው እኛን ከየት አደረሰን? ያች ቀን ምን ጥላ አለፈች? እኛስ ምን ጥለን ምን ይዘን ዛሬ ደረስን? መንገድን መንገድ አስባለው መንገደኛው ከሆነ ለምን ቆምን? ለምን ጥለን ማለፍ አቃተን? ጊዜውን ጠብቆ የመጣ ምንም ነገር በቆየ ቁጥር የኛ ሊመስለን ይችላል። ነገር ግን ተራምዶ የመጣ ነገር ሮጦ ማምለጥ ያውቅበታል። ያኔ ባለንበት መቆም እንጂ አልፈን መራመድ አቅተናል። የታሸገ ነገር ከመጠቀማችን በፊት የተሰራበት ላይ የአገልግሎት ዘመን ማብቂያው ላይ ነው። ለመግዛትም የምናስበው አሁን ያለንበትን ጊዜ አስልተን ነው። ማለትም ቆይታውን አይተን ነው። በህይወት መንገድ ላይ ግን ማብቂያውን አይተን መርጠን የተቀበልነው ምንም ነገር የለም። ቀናት ሳምንትን፣ ሳምንታት ወራትን፣ ወራት ዓመታትን የመተካት አቅም አላቸው። ለምን ይመስላችኋል? የራሳቸው ስያሜ ቁጥርና ጊዜ ስላላቸው ነው። ነገር ግን እሁድ ሰኞን መተካት አትችልም። ምክንያቱም የራሷ ስያሜ ቁጥር እንዲሁም ጊዜ ስላላት ነው። ሁሉም ነገር የራሱ የሆነ ምክንያት አለው። ሁላችንም የራሳችን ስም፣ ለራሳችን የሆነ እድሜ፣ የራሳችን የሆነ ጊዜ አለን። ስለዚህ ልዩ የሆነ አዲስ ነገር አለን። ችግሩ ያለው አሁን ስንት ስንት ነው ብለን ከጠየቅን በኋላ የምንቆጥረው ካለበት ሳይሆን ካለንበት ወይም ከቆምንበት ነው። ዛሬ ቀኑ መቼ ነው ብለን ያለነው ትላንት ላይ ነው። ስለዚህ የጠየቅነው ለማወቅ እንጂ ለመጠቀም አይደለም ማለት ነው። ብዙ ጊዜ ካለንበት መውጣት ፈልገን ራሳችንንም አልፈን ሌሎች ሰዎችን አዳምጠን እናውቃለን። እሱ ብቻ አይደለም፣ አሁንም እሱኑ ሀሳብ እያዳመጥን ይሆናል። ሀሳቡን መነሳሳትን ፍላጎትን ፈጥሮባችሁ ይሆናል። መነሳሳት ስሜት ነው። መነሳት ግን ድርጊት ይፈልጋል። መልካም ዛፍ መልካም ፍሬ ያፈራል። መልካም መነሳት መልካም ደረጃ ላይ ያደርሳል።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ትዕግስት ማለት የደረሰብንን ችግር ከአላህ ሌላ ለማንም አካል ስሞታን አለማቅረብ ነው። አላህ በቁርአኑ እንዲህ ይላል፣ ታጋሾች ምንዳቸው የሚሰጣቸው ያለ ግምት ነው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ቡኻሪና ሙስሊም በዘገቡትም ሐዲስ እንዲህ ብለዋል፣ ለመታገስ የሚጣጣርን ሰው አላህ ሱብሓነሁ ወተዓላ ትዕግስትን ይሰጠዋል። ማንም ሰው ከትዕግስት የበለጠና የሰፋ የተሰጠ የለም። ዑመር በምንም ነገር ላይ ሲፈተኑ አላህ አራት ጸጋዎችን ይሰጠኛል በዲኔ ላይ አለመሆኑ ይሉ ነበር። በጣም የከበደና ከአቅም በላይ አለመሆኑ፣ አሜን ብዬ እንድቀበል መደረጉ፣ ከአላህ ምንዳ ተስፋ እንዳደርግ መደረጉ ነው ይሉ ነበር። ትዕግስት ብዙ ደረጃዎች አሉት። ዝቅተኛው እሱም የደረሰውን እየጠሉ ማስሞትን መተው ነው። አስመሳይ ማንነት ይዤ ለዚያ ማንነት ከመወደድ እውነተኛ ማንነቴን ኖሬ ለዚያ ማንነት ብጠላ ይሻለኛል። በቅርጫት ኳስ ጨዋታ ዘመኔ 9000 ኳሶችን ሞክሬ ስቻለሁ። 300 ውድድሮችንም ተሸንፌያለሁ። ባስቆጥረው ቡድኔን ለዋንጫ የሚያበቃውን ኳስ አምነውኝ እንድወረውር ሰጥተውኝ ስቼ አውቃለሁ። በህይወቴ ደግሜና ደጋግሜ ወድቄያለሁ። ለዚያም ነው ስኬታማ የሆንኩት። የማንነትህ መለኪያ ከሚለው መጽሐፍ የተቀነጨበ።
የእስልምናን ጥሪ ለተቀበለ፣ ሰንደቁን ላውለበለበ ሁሉ ዘላለማዊ ጀነት እጅህ ላይ ናት። ተጨባጩ ዓለም ላይ ትገኛለች። ሁረል አይን ከንጋት በፊት ባሉት ሰዓታት በናፍቆት ትጠብቅሃለች። የጌታ እዝነት ዝግጁነትህን ትጠይቃለች። አጓጊው ጥሪ ያስተጋባል። ይህች ዓለም መንገደኞች የሚሰንቁባት ወደብ ነች። ጉዞ አንድም ወደ ጀነት አሊያም ወደ ጀሀነም ይሆናል።
ስራ የማይከተለው ኢማን ባዶ ነው። ዋጋዋን ሳይከፍሉ ጀነትን ለመግዛት ማሰብ ደግሞ ሞኝነት ነው። ጉዞ ስንፍናን አያስተናግድም። የቅፍለቱ ስንቅ ረጅም ምኞትን አይሰጥም። ነፍስ ውስጥ ያለውን የመጨረሻ አቅም ለይተህ አሳይ። የነቢዩ ሰለላሁ ዐለይሂ ወሰለም አይን በአንተ ይርካ። ወላጆችህን ከጀነት ያስወጣብህን ጠላት አብግን። ጀነት ውስጥ የነቢያት ጓድ ለመሆን የሚያስከፍለውን ውድ ዋጋ ለመክፈል አታቅማማ። ዓይንህ በእንቅልፍ እጦት ይኳል። ፈረስህን ለግልቢያ ዝግጁ አድርግ። መከዳን ገሸሽ ማድረግ ለታላቅነት ለመብቃት የሚከፈል ዋጋ ነው። በዕድሜህ ለአንድ ጊዜ እንኳ አላህ ጋር ያለህን ግንኙነት የምር አድርግ። ያኔ ተአምር ታያለህ። አንተ አምላካዊ ችሮታን ትቋደስና ምንዳን ታገኝ ዘንድ ተጋብዘሃል። ጋባዥ ደግሞ ተጋባዡን ማክበሩ ግድ ነው። እንኳን ደህና መጣህ።
ዓላማህን ከጊዜ ጋር አጣጥመህ እቀድ። የሰዎችን ሀሳብ አመዛዝን። በጉዞህ ደስተኛ ሁን። ጥበበኛዋ ትል። አንዲት ትል ከአንድ ረጅም ዛፍ ስር ሆና ወደ ላይ ስትመለከት ዛፉ በማፍራት ላይ ሆኖ አየችው። ፍሬዎቹን በመመልከቷ ከፍሬው ለመመገብ ወደ ዛፉ ላይ መውጣት ጉዞ ጀመረች። በእሷ ፍጥነት ዛፉን ወጥታ አሰበችበት ለመድረስ ረዘም ያለ ጊዜ እንደሚፈጅባት ከተሞክሯ ታውቃለች። ብታውቅም በጣም እየጸለየች ወደ ላይ በወጣች ቁጥር በበለጠ ሁኔታ እየታያት የመጣው አካባቢ ገጽታ እያየች በደስታ ዳገቱን ተያይዘዋለች። ብዙም ሳትርቅ ከዛ ላይ ወደ ታች የምትወድቅ አንዲት ምንነቷ በደንብ ያልታወቀች እንስሳ ቆም ብላ ወደ የት ነው የምትሄጂው እንደዚህ በደስታ እየተፍለቀለቅሽ? አለቻት። ትሏም ስትል መለሰች፣ ዛፉ ጫፍ ላይ ያለውን ፍሬ ልበላ ነው አለቻት። እንስሳዋን ብላ መለሰች፣ እኔ ከዚያ መምጣቴ ነው፣ ፍሬዎቹ ገና አልበሰሉምና አትልፊ። ሲቀጥል ደግሞ አጉል ደስተኝነት አያጥቃሽ፣ ጉዞ ቀላል እንዳይመስልሽ፣ ስለዚህ ብትመለሽ ይሻልሻል አለቻት። ትሏም ቆም ብላ እዚያ ለመድረስ የሚፈጅባትን ጊዜ አስባ ካሰላች በኋላ ችግር የለውም እዚያ እስከምደርስ ድረስ እኔ ፍሬዎቹ ይበስላሉ በማለት ጉዞዋን ቀጠለች። ያሰብከው ከፍታ ለመድረስና የለፋህበትን መንፈሳዊ ፍሬ ለማግኘት ዓላማህን ከጊዜ ጋር አጣጥመህ እቀድ።
በምን ልጅ ልዳር? ወደ ሱፊያን እብኑ ኡየይና የወንድሙ ልጅ መጣና እንዲህ አለው፣ አጎቴ ሆይ ልጅህን ትድርልኝ ዘንድ ወደ አንተ መጣሁ አለው። ለማን ነው ምድርልህ በሚል ጥያቄውን በጥያቄ መልክ አድርጎ መለሰለት። ለእኔ ነው ምፈልጋት አለው። እኩያዋ ነህ በሚል ጥያቄ ቁጭ እንዲል ከጋበዘው በኋላ አንዳንድ
ጥያቄዎችን መጠየቅ ጀመረ። 10 ሐዲሶችን አውራልኝ አለው። ይህንን ማድረግ አልቻለም። የቁርአን 10 አንቀጾችን ቅራልኝ አለው። ይህንንም አልቻለም። ስር ቤት ያለው ግጥም ግጠምልኝ አለው። ይህንንም ማድረግ አልቻለም። ሱፊያንም ከዚህ አለ፣ ቁርአን የለ፣ ሐዲስ የለ፣ ግጥም የለ፣ በምን ልጄ ልዳር? ለሼህ ፈውዛን እንዲህ የሚል ጥያቄ ቀረበላቸው። ልጄን ለማግባት አንድ ሰው ወደ እኔ መጣ። የሱብሂ ሶላትን ከእንቅልፉ ሲነቃ ፀሐይ ከወጣ በኋላ እንጂ እንደማይሰግድ ግልጽ አድርጎልኛል። ልጄን ለሱ ኒካህ ከማድረጌ በፊት ከዚህ ሰው ማድረግ የሚጠበቅብኝ ነገር ምንድን ነው የሚል ነበር ጥያቄው። ሸኩም ድንቅና ቁርጥ ያለ መልስ መለሱ። አታጋባው፣ ወደ አላህ እስኪመለስና ለፈጅር ሶላት እስከሚቆም ከሙስሊሞችም እስከሚሰግድ ተውባ ካደረገና ሶላቱን በጊዜው መስገድ ከጀመረ፣ አጥብቆ ከያዘ፣ ከሙስሊሞችም ከሰገደ ብታጋባው ችግር የለውም ብሎ ነበር የመለሱት። ልጅህን ወይም እህትህን ሱብሂ ሶላትን በጊዜው ከማይሰግድ ሰው አታጋባ።